ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው የምንከታተል ይሆናል። መሌ፣ የአየር ሰዓት ያንተ ነው።
አመሰግናለሁ ሶሊያና። የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያ ሳምንት የሁለተኛ ቀን ጨዋታዎች እየተደረጉ ነው። ዛሬ ሁለት መርሃ ግብሮች የተያዙ ሲሆን በቀዳሚው ጨዋታ ባህር ዳር ከተማ ከድሬዳዋ ከተማ ተገናኝተዋል። በጨዋታውም የጊዮን ንግስቶቹ በመጀመሪያው አጋማሽ ብልጫ በመውሰድ ግቦችን አስቆጥረዋል። በአዳዲስ ፈራሚዎች ፋሲካ ውበትና ሳሮን ሰመረ አማካኝነት በመጀመሪያው አጋማሽ ሁለት ግቦችን አስቆጥረው 2-0 መርተዋል። ከረፍት መልስ በተደረገው ጨዋታ ሁለቱም ቡድኖች ግብ ማስቆጠር አልቻሉም። በመሆኑም አምና በጎል ልዩነት ብቻ ተሽሎ ከመውረድ የተረፈውና 12ኛ ደረጃ የጨረሰው ባህር ዳር ከተማ ሴቶች ቡድን ዘንድሮ ጅማሮውን አሳምሯል። ቡድኑ በክረምት ዝውውር ወቅት የተሻለ የዝውውር ተሳትፎም አድርጓል። በመሆኑም የአሰልጣኝ ሰርካዲስ እውነቱ ቡድን ዘንድሮ የተሻለ እንደሚሆን ይጠበቃል። የአንደኛ ሳምንት የሁለተኛ ቀን የመጨረሻ ጨዋታ አዳማ ከተማን ከሐዋሳ ከተማ 9 ሰዓት ላይ ያገናኛል። ለታዳጊዎችና ሕጻናት የሰጠው የክረምት የስፖርት ስልጠና ውጤታማ መሆኑን የባህር ዳር ዩኒቨርሲቲ ስፖርት አካዳሚ አሳወቀ። በአካዳሚው ለሰልጣኞቹ ከስፖርታዊ ስልጠና ጎን ለጎን የስነ ምግባር ትምህርትም ተሰጥቷቸዋል። መልሰው ጥበቡ።
ኢትዮጵያ እንደ ሀገር እግር ኳሷን ለማሳደግ እንደዚህ አይነት ታዳጊዎች ላይ መስራት እንዳለባት በተደጋጋሚ ይነገራል። የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ይህንን ስራ ወደ ተግባር ለመለወጥ በየዓመቱ ሕጻናትና ታዳጊዎችን እያሰለጠነ ይገኛል። የ2017 ዓ.ም ም ባለፉት 2 ወራት ሲከናወን ቆይቶ ፍጻሜውን አግኝቷል። ታዳጊዎቹ በቆይታቸው ምን እውቀት ቀሰሙ? አሰልጣኞቻቸውስ ምን ሀሳብ አላቸው?
አሁን በጣም ብዙ ስፖርት አይነት አላቸው። በዛ መርጠ ሁለት ከፈለክ አንድ አንድ መምረጥ ትችላለህ፣ ወይም ሁሉን መጫወት ይችላል እና በጣም ደስ የሚል ስፖርት አካዳሚ ነው። አሁን እኔ dribble ማድረግ አልችልም የነበረ፣ እዚህ ከመጣሁ በኋላ በደንብ ሌሎችንም እንትን መማር ችያለሁ እና በጣም ደስ ብሎኛል።
በ2 ወራት ውስጥ ብዙ ለውጦችን አግኝተናል። ብዙ ዶክተሮች የሚያሰሩን፣ እኛ በጣም በሳይንስ ነው የምንሰራው። ዝም ብለን እንደንትን በሰፈር አሰልጣኝ ምናምን ሳይሆን እዚህ ጋ አሁን የእኛ አሰልጣኝ ዶክተር ጌች ይባላል። በጣም ምርጥ ሰው ነው። በቃ ሳይንሱን የጠበቀ፣ ብንጎዳ ራሱ እዛው ላይ እያሸ ምናምን ቢያመን እዛው ላይ ሐኪሞች አሉ፣ ዶክተሮች አሉ ወስደው እንትን የሚያደርጉ እና በጣም አሪፍ አድርገው ነው። ይህን እድል ያልተጠቀሙ ብዙ ሰዎች አሉና ወደዚህ የመጡ እድላችን ቢሞክሩ አሪፍ ነው እና ምርጥ እንትን ነው እና የምልመላ ራሱ chance አግኝተን ነበረ እና በእኛ እንትን ነው እንጂ ጥረት ነው እንጂ ብዙ chance አግኝተን ነበር እና በጣም አሪፍ እየሰራን ያለ ነው።
በበጋው ፕሮግራም የምንሰራው ስራ በዋናነት ስፖርታዊ አቅምን መሰረት ያደረገ ስለሚሆን ለዛም የሚሆኑና ልንሰራባቸው የሚያስችል አቅም ያላቸው ልጆች መመልመል ችለናል። ይህም ደግሞ አንዱ ስራ ነው። ከታዳጊ ከ grassroot መጀመር አለበታል። ያንን ለመጀመር በጣም ቆንጆ አማራጭ ነው ይሆናል። ያ ማለት በአንድ ቀን በሁለት ቀን ሳይሆን በአንድ ወር በ2 ወር ልጆችን በደንብ ማየት የተሻሉትን ደግሞ መምረጥ የቻልንበት ፕሮግራም ስለነበር ብሔራዊ ቡድንም ጥሩ ስፖርተኛ ከመፍጠር አንጻር እንዲህ አይነት ፕሮግራሞች በየቦታው በየዩኒቨርሲቲው በየስፖርት አካዳሚዎቹ መለመድ አለበት ብዬ ነው ማስበው። ቆንጆ ተሞክሮን ያገኘንበት ከዚህም አንጻር።
ከታች ካልሰራህ ከየትም አይመጣም እና ስፖርት አካዳሚው እየሰራው ያለ ነገር በእውነት ባለሙያዎች ራሳቸው ባለሙያዎች ዝናብ ነው የለም ዝናብ እየደበደበው ነው። ፀሐይም ሲኖር ፀሐይ በበጋ ወራት ስልጠና በጋ ፀሐይ ነው፣ በክረምት ወራት ስልጠና ዝናብ ነው። ይህንን ሁሉ challenge አድርጎ ነው የሚሰራውና really እኔ በዚህ አጋጣሚ አሰልጣኞችንም በጣም ማመስገን እፈልጋለሁኝ እና ስፖርት አካዳሚ እየሰራው ያለ ስራ ነገ ከነገ ወዲያ ባህር ዳር ከተማን አይደለም፣ ክልሉን አይደለም፣ በሀገር አቀፍ ደረጃ እንዲያውም በ professional ሊሆኑ የሚችሉ ልጆች ከዚህ በኋላ የራሳቸው ጥረት ነው።
አሰልጣኞቻችን ጋር በሚኖራቸው መስተጋብር ምናልባት ስፖርቱም ሰውም የሚፈልገውን ማንነትና ባህሪ እንዲይዙም በማድረግ ረገድ እያንዳንዱ እንቅስቃሴ ያንን ያተኮረ ነበር። ስፖርተኛ ከመሆናቸው ቀድሞ ሰው መሆን ስላለባቸው እንደ ልጅ ሊኖራቸው ሊያውቁት የሚገባውን ስፖርታዊም ሰዋዊም ስነ ምግባር የማስረጹና የማስረዳቱ ጉዳይም ሌላ ተጨማሪ ስራችን ነበርና እነሱንም በተሻለ መጠን ለማገዝ ችለናል ብዬ ነው የማስበው።
በተለይ እግር ኳስ ላይ grassroot ላይ መስራት ነው ተብሎ ነው የሚታሰበው። Grassroot ላይ ሰርተን ያየነው ተስፋ አለ። አሁን የኢትዮጵያ ብሔራዊ ቡድን ግብጽ በሚቀጥለው ከሚሄዱት ልጆች ሁለት አሉ እኛ ጋር የነበሩ ልጆች እና የአመላካች ስላለ ነው ይሄንን በሰፊው ልንሰራበት የተገደድነው። ስለዚህ አመላካች ነው። ወደፊት እነዚህ ልጆች ላይ በስፋትና በጥልቀት ከተሰራ የተሻለ ነገር መስራት ይቻላል ተብሎ ይታሰባል።
የባህር ዳር ከተማ የወርልድ ቴኳንዶ ማሰልጠኛ ማዕከላት ውድድር እየተካሄደ ነው። በውድድሩ 10 ማዕከላት እየተሳተፉ ሲሆን ተተኪዎችን ለማፍራትና ስልጠናን በውድድር ለመለካት ያግዛልም ተብሏል። ታሪኩ አይኔዋ።
የባህር ዳር የወርልድ ቴኳንዶ ማዕከላት ውድድር እየተካሄደ ነው የሚገኘው። ይህ ውድድር በባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያና በባህር ዳር ከተማ በሚገኙ የወርልድ ቴኳንዶ ማሰልጠኛ ማዕከላት በጋራ አዘጋጅነት እየተካሄደ የሚገኘው። በውድድሩ 10 ማዕከላት እየተሳተፉ ሲሆን ተወዳዳሪዎችና አሰልጣኞች በልምምድ ወቅት የነበራቸውን እንቅስቃሴ በውድድር ለመፈተሽ መርሃ ግብሩ እንደሚያግዛቸው ተናግረዋል።
ጥሩ አሪፍ ነው፣ ደስ የሚል ነው። በዛ ላይ ደግሞ አቅምን ትለካበታለህ። ውድድር በሚካሄድ አቅም የራስ ችሎታን ታይበታለህ።
ትምህርታችን ጎን ለጎን ነው የምንሰራው እና ይሄ ደግሞ የአእምሮ ፍጥነትን ምናምን እንድንጨምር ያደርገናል። ማለትም ለትምህርታችን ያግዘናል።
ይሄኛው ውድድር መዘጋጀት በጣም አሪፍ ነው ለኛ፣ ለቀጣይ ለአካዳሚ፣ ለውጭ ሀገር፣ ለእንትኖች፣ ለእድሎች ምናምን አሪፍ ነው። መዘጋጀቱ በጣም አሪፍ አስፈላጊ ነው። ደስ ብሎኛል።
ባህር ዳር ከተማውን ውጤቶች ትንሽ እያነሱ እየወረዱብን ነው ከዚህ በፊት ስናመጣቸው የነበሩ ውጤቶችና እሱን ውጤት ለማሻሻል የተዘጋጀ ውድድር ነው።
የመጀመሪያ ሩብ ዓመት ውድድሩ እንደ ባህር ዳር ወርልድ ቴኳንዶ አሰልጣኞች ማህበርና የባህር ዳር ስፖርት መምሪያ ጋር በጋራ አብረን ስፖርትን ክረምቱን ያሉ ተማሪዎች ትምህርትም ዝግ ስለሆነ ብዙ ጊዜ ስፖርት ቤት ላይ የሚሰሩ ስለሆነ ራሳቸውን የሚፈትሹበትና ለቀጣይ ውድድር ራሳቸው የሚያዘጋጁበት ውድድር ብለን ይዘረጋ ነው።
የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያም ይህንን ውድድር በዓመት አራት ጊዜ እንደሚያከናውን ገልጾ በባህር ዳር ከተማ የወርልድ ቴኳንዶ ስፖርት እንዲስፋፋ እንደሚሰራም ነው የገለጸው።
ፌዴሬሽኑ ዓመታዊ እቅድ አለው። በየሩብ ዓመቱ ውድድሮችን ያካሂዳል። ይሄ የመጀመሪያ የ2018 በጀት ዓመት የሩብ ዓመት የአንደኛ ሩብ ዓመት የውድድር መርሃ ግብር ነውና ይሄም ደግሞ ዓላማው ምንድነው? የማዕከላትን የእርስ በርስ ትውውቅ ለማጎልበት፣ ሁለተኛ በማዕከላቱ ሲሰጥ የነበረው የክረምት ስልጠና ውጤታማ ነው አይደለም የሚለውን የምንገመግምበት፣ እንዲሁም አሰልጣኞቻችን ስራቸውን ውጤታማን አይደለም የሚገመግሙበት መድረክ ሲሆን በዚህ ተጨማሪ ደግሞ በየዓመቱ የክረምት የታዳጊ ወጣቶች ምዘና ፕሮግራም አለ። ያንንም እኛ የፕሮግራሙ አንድ አካል ስለሆነ ታዳጊዎችን በማሳተፍ ውጤታቸውን የምናይበት መድረክ ነው።
በባህር ዳር ከተማ ከ14 በላይ የማሰልጠኛ ማዕከላት እንዳሉ የተነገረ ሲሆን በዚህ ውድድር ላይ የሚሳተፉት 10ሩ ናቸው። የማሰልጠኛ ማዕከላት ቁጥርንም ለማሳደግ እንደሚሰራ አሰልጣኞች ተናግረዋል።
ከአንዱ ክለብ ወደ አንዱ ክለብ ሲገናኝ ምንድነው ቤት ላይ ስፖርት ላይ እያንዳንዳቸው ክለብ የተለያየ ብዙ ተማሪዎች አሉ። ግን እርስ በርስ የሚሰሩትና መጥተው እዚህ ከአንድ ስፖርት ቤት ወደ አንድ ስፖርት ቤት ተገናኝተው ልምድ የሚወስዱት ለቀጣይ ሌላ ቦታም ሲሄዱ ውድድሩ አይከብዳቸውም።
ማዕከሎችም እየበዙ ነው። አሁን በየክፍለ ከተማው ምናምን ማዕከላቶች እየበዙ ነውና ጥሩ ፉክክር አለ። ማዕከላት ከማዕከላት ግን በየጊዜው ለውጦች አሉ፣ ጥሩ ለውጦች አሉ። የተሻሉ ተወዳዳሪዎችም እያፈራ እንገኛለን።
በዚህ ውድድር ላይ የሚሳተፉት ታዳጊዎች በቀጣይ ባህር ዳር ከተማን ወክለው በተለያዩ ውድድሮች እንዲሳተፉ የማድረግ ስራ ይሰራል ነው ያለው።
ብዙ ጊዜ አሁን በመላ አማራ ውድድር ላይ የምናያቸው ለረዥም ሰዓት ይወዳደሩ የነበሩ ስፖርተኞች ነውና እኛ ደግሞ እንደ ከተማ አስተዳደር አዲስ ስፖርተኞችን በማፍራት ነባሮችን እንዲተኩ የማድረግ ስራ ነው።
ባሳለፍነው ቅዳሜ የተጀመረው የባህር ዳር ከተማ የቴኳንዶ ማሰልጠኛ ማዕከላት ውድድር ማክሰኞ ድረስ የሚቀጥል ሲሆን የኢንተርናሽናል ቴኳንዶ ITF መርሃ ግብሮችም ይከናወናሉ።
የእንጅባራ ከተማ ነዋሪዎች ስፖርት ለአባይ በሚል ሀሳብ የአካል ብቃት እንቅስቃሴ አድርገዋል። ታላቁ የኢትዮጵያ ህዳሴ ግድብ ለፍጻሜ መቃረቡ ደስታ እንደፈጠረላቸውም ነዋሪዎች ተናግረዋል። ሳሙኤል አማረ።
የመላው ኢትዮጵያውያን አሻራቸው ያረፈበት የይቻላል መንፈስ ምልክት ታላቁ የኢትዮጵያ ህዳሴ ግድብ ከ14 ዓመታት እልህ አስጨራሽ የግንባታ ሂደት በኋላ መቋጫው ሊበሰር በቀናት የሚቆጠር ዕድሜ ቀርቶታል። የዚህ ታላቅ ፕሮጀክት የማብሰሪያ ዋዜማውም በተለያዩ የሀገሪቱ አካባቢዎች በልዩ ልዩ ሁነቶች እየተከበረ ይገኛል። በአዊ ብሔረሰብ አስተዳደር እንጅባራ ከተማም ዋዜማው ስፖርት ላባይ በሚል መሪ ሀሳብ በአካል ብቃት እንቅስቃሴና በተለያዩ ስፖርታዊ ትርኢቶች እየተከበረ ይገኛል። የሁነቱ ተሳታፊዎችም ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በአባይ ወንዝ ላይ የነበራቸውን የዘመናት ቁጭት እውን ያደረጉበት ብሔራዊ ምልክት መሆኑን ተናግረዋል።
ሲመኘው ለነበረው ህዝብ መልሶ ለማገልገል ቃሉን በተግባር እየዋለ ያለበት ዋዜማ ላይ እንገኛለን። ለዚህ በየሁሉ ባለው ስፖርት ለአባይ በሚለው እንቅስቃሴ ደስታችንን እየገለጽ ነው።
አባይ ማለት እንግዲህ የሁሉ የኢትዮጵያውያን የብሔር ብሔረሰቦች አሻራ ያረፈበት፣ ከማንም እርዳታ ያልጠየቅንበት፣ በራሳችን መሀንዲሶች እኛው፣ ፎርማኖች እኛው፣ ሁለመናው እኛ ሁነን ማቴሪያሉንም የሰው ኃይሉንም በእኛ በኢትዮጵያውያን እና ኢትዮጵያውያንን የተበታተነውን አንድ ያደረገ ታላቅ አሻራ ነው።
በግድቡ ግንባታ የታየው አንድነትና ትብብር በሌሎችም የልማት ስራዎች ተጠናክሮ ሊቀጥል ይገባልም ነው ያሉት።
ምንም የፈለገው እንኳን የእርስ በርስ መኮራረፍና መነታረክ ቢኖርም አባይ ላይ በተመለከተ ግን ሁሉም አንድ ሆኖ በአንድ አይነት አስተሳሰብ የተጣላውም የተጋጨውም አባይ ላይ ሲሆን በአንድ ተጋምዶ ግድቡ እውን እንዲሆን ወደ ተግባርም እንዲገባ ያለውን ፍላጎት በተግባር እያሳየበት ያለ ነው።
ልክ እንደ ህዳሴ ግድብ መንግስት ተመሳሳይ ፕሮጀክቶችን ለህዝቡ በማቅረብ አንድነትን እያጠናከረ እንድንሄድ፣ ማህበረሰቡ አንድ ዓላማ አንድ ሀሳብ እንዲኖረው፣ ሌላም ተጨማሪ ፕሮጀክቶች ቢነደፉ ቢሰሩ ብንተባበር አንድ ብንሆን የተሻለ ነው የሚል እምነት አለኝ።
የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ የስፖርት ዘርፍ ቡድን መሪ አቶ ማርልኝ ሆነኛው በአካል ብቃት እንቅስቃሴ የተጀመረው ስፖርት ለአባይ መርሃ ግብር እስከ ነሐሴ 30 2017 ዓ.ም ድረስ በሌሎችም ተግባራት ተጠናክሮ ይቀጥላልም ነው ያሉት።
አንደኛው የአካል ብቃት እንቅስቃሴና የ art ስፖርት ትርኢት ነው። ሁለተኛው እግር ኳስ ውድድር ነው። ሶስተኛው የብስክሌት ውድድር ነው። አራተኛው የጎዳና ሩጫ ነው። በእንጅባራ ከተማ ብቻ ሳይሆን ሌሎች ወረዳና ከተማ አስተዳደሮችም በዚህ መንገድ ተግባራትን እየፈጸሙ ያለበት ሁኔታ ነው ያለ።
አይ እሱንም አይደለም።